የኢትዮጵያ የሰነድ መዋለ ንዋይ ገበያ በቀጣዩ ዓመት ጥቅምት ወር እንደሚጀምር የኢትዮጵያ ሰነድ መዋለ ንዋይ ገበያ ዋና ዳይሬክተር ዶክተር ጥላሁን ካሳሁን ገለጹ። ለስራው የሚያስፈልግ የሰው ኃይልና የቴክኖሎጂ ግብዓቶች መሟላታቸውንም ተናግረዋል። ይታገስ መንገሻ ተጨማሪ አለው።
የሰነደ መዋለ ንዋይ ገበያን ፍቃድ ለመስጠት የሚያስችል መመሪያ በካፒታል ገበያ ባለስልጣን ወደ ትግበራ እንዲገባ ከሳምንት በፊት ይፋ መደረጉ ይታወሳል። በመሆኑም የአገር በቀል ምጣኔ ሀብት ማሻሻያ አካል የሆነው ሰነደ መዋለ ንዋይ ገበያን ለመጀመር ያለው ዝግጅት መጠናቀቁ ታውቋል። የኢትዮጵያ ሰነደ መዋለ ንዋይ ገበያ ዋና ዳይሬክተር ዶክተር ጥላሁን ካሳሁን ከካፒታል ገበያ ባለስልጣን ፍቃድ ለማግኘት የገንዘብ ማሰባሰብና ሌሎች ቅድመ ዝግጅቶች መደረጋቸውን አስታውሰዋል። በመሆኑም ባለስልጣኑ ባወጣው መመሪያ መሰረት 500 ሚሊዮን ብር እንደሚያስፈልግ ጠቅሰው አሁን ላይ ከ1.26 ቢሊዮን ብር በላይ መሰብሰብ መቻሉን ገልጸዋል።
አሁን በወጣው መመሪያ ላይ ቢያንስ 500 ሚሊዮን ብር ካፒታል ያስፈልገዋል። እኛ successfully ካፒታል ማሰባሰብ ስራችን ጨርሰን ከ1.26 ቢሊዮን ብር በላይ ካፒታል ኖሮን ነው ያለነው። ስለዚህ ዋናው ዝግጅት እሱ አካባቢ ነበር። የ rule book ያስፈልገናል መመሪያው ላይ እንዳለው። ስለዚህ የገበያው መተዳደሪያ ደንቦች፣ ሰፊ የመተዳደሪያ ደንቦች መዘጋጀት ነበረባቸው። እነሱ ተዘጋጅተው ለህዝብ ውይይት ቀርበው የህዝብ አስተያየት ወስደንባቸዋል።
በካፒታል ገበያ መሳተፍ ለሚፈልጉ የግል ገንዘብ ተቋማትና ከገንዘብ ተቋማት ውጭ ለሆኑ ግንዛቤ መፍጠር ስራ እየተከናወነ መሆኑን ጠቅሰዋል። ለስራው የሚያስፈልጉ የሰው ኃይልና ቴክኖሎጂ ግብዓቶችን መሟላታቸውን ጠቅሰው የሰነደ መዋለ ንዋይ ገበያው በጥቅምት ወር 2017 ዓ.ም የሚጀምር መሆኑን ተናግረዋል።
Broker ሆነው ለእኛ ደግሞ የ trading members የምንላቸውን እነሱም ልክ እንደኛው ፍቃድ በካፒታል ገበያ ባለስልጣን አግኝተው መምጣት አለባቸው። ስለዚህ እነሱን እንጠባበቃለን። እነሱን ማሰልጠን፣ አገናኝ አባል ሆነው ህዝቡን ከገበያው ጋር እንዲያገናኙ ስራ መስራት አለብን። ለእነሱ የቴክኖሎጂ ግዢ ስራ አብረን ፈጽመናል። ስለዚህ መጥተው አገናኝ አባል ሲሆኑ እንዳይቸገሩ የሚያስችል የ broker back office system የምንለው ቴክኖሎጂ ግዢ አጠናቀናል። ቀሪ እንግዲህ ደግሞ listed የሚሆኑ ኩባንያዎች ወደ ገበያው መጥተው አክሲዮናቸው፣ ቦንዶቻቸው የሚሸጡ፣ ገበያው ላይ የሚመዘገቡ የምንላቸውን ተቋማት የማምጣት ነው። ስለዚህ አሁን ለባለፉት ጥቂት ወራት ስንሰራ የነበረው እነሱን ኩባንያዎች መለየት፣ መመልመል፣ ማስረዳት ነው። እዛ ውስጥ እንግዲህ ስድስት የሚሆኑ ቢያንስ አሁን የተለዩ የመንግስት የልማት ድርጅቶች አሉ። ስለዚህ የእነሱን ዝግጅት እያገዝን ነው። ሌሎች ደግሞ ብዙ የ private sector ላይ፣ የግሉ ዘርፍ ላይ ያሉ፣ ከፋይናንስ ተቋምም ከፋይናንስ ተቋም ውጭ ያሉ capital market ላይ መሳተፍ የሚፈልጉ፣ ገበያው ላይ መጥተው listed የሚሆኑ የሚፈልጉ ኩባንያዎችን የማስረዳት ስራ ነው እየሰራን ያለ ነው። በእኛ ግምት October መጨረሻ፣ November መሀል ላይ አካባቢ ወደ ስራ እንጀምራለን ብለን ነው የምናስበው።
በኢትዮጵያ የሰነደ መዋለ ንዋይ ወይም stock ገበያን እውን ለማድረግ የካፒታል ገበያን በማቋቋም፣ አዋጅ በማውጣትና ሌሎች ሁኔታዎችን በማሟላት መንግስት አስቻይ ስነ ምህዳር መፍጠሩንም አድንቀዋል። በመሆኑም በኢትዮጵያ እያደገ ለመጣው የምጣኔ ሀብትና የፋይናንስ ፍላጎት ጥሩ አማራጭም ይሆናል ብለዋል። የስራ ዕድል ለመፍጠር፣ ግዙፍ ፕሮጀክቶችን ለማከናወን፣ ግብርናን ለማስፋፋትና የምጣኔ ሀብት እድገትን ለማፋጠንም የላቀ ሚና ይኖረዋል ነው ያሉት።
ባለፈው 2 ዓመት 3 ዓመት መንግስት clear direction ሰጥቶ ገበያውን Capital Markets Authority ን አቋቁሞ፣ የካፒታል ገበያ አዋጅ ወጥቶ፣ ገበያውን support አድርጎ፣ ሌሎች issuer ኦችን አምጥቶ እንግዲህ ይሁን ሁሉ ecosystem በጥቂት ጊዜ ውስጥ ነው ለማጠናቀቅ እየሞከርን ያለ ነው። I think ዋናው ምክንያት የኢትዮጵያ ኢኮኖሚ በጣም እያደገ ነው። ሰፊ የፋይናንስ ፍላጎት አለ። የመንግስት የፋይናንስ ፍላጎትም እያደገ ነው። ስለዚህ መንግስትም የግሉ ዘርፍም የረዥም ጊዜ የፋይናንስ የሚያገኙበት አማራጭ መንገድ ማዘጋጀት ነው። ስለዚህ የመጨረሻ ግቡ ከዚህ ፋይናንስ ስራ መፍጠር፣ ያልታረሰ መሬት ማረስ፣ ያልተገደበ ግድብ መገደብ፣ economic employment የምንለውን እና የኢኮኖሚ እድገትን ማምጣት ነው።
የሰነደ መዋለ ንዋዮች ገበያ የሰነደ መዋለ ንዋይ ሽያጭ፣ ግዥና ልውውጥ በቋሚነት የሚደረግበት ሲሆን ለመንግስትና የግሉ ዘርፍ የገንዘብ ምንጭ በመሆን ለምጣኔ ሀብት እድገት ጉልህ አስተዋጽኦ እንዳለው ይነገራል።